Undercover forces raided the area suddenly, and they were firing at any moving body in the street. You can see among those killed was a doctor, teachers, and students. These are the martyrs.
እስራኤል በዌስት ባንክ በፈጸመችው ጥቃት 12 ንጹሐን መሞታቸውን የፍልስጤም የጤና ባለሥልጣናት ተናገሩ። እስራኤል 2 ቀን የቆየውን ተልዕኮ በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ለመዋጋት እንደጀመረችው ተገልጿል።
Ukraine, at least six people have been killed, more than a dozen more injured in a Russian missile strike in the northeastern Ukrainian region of Kharkiv.
በዩክሬኗ ካርኪቭ ከተማ ሩሲያ በፈጸመችው የሚሳኤል ጥቃት ስድስት ዩክሬናውያን መሞታቸው ተሰምቷል። ካርኪቭ በአሁኑ ሰዓት በሞስኮ ቁጥጥር ስር ልትወድቅ ከጫፍ ደርሳለች ተብሏል። የዩናይትድ ኪንግደም የመከላከያ ሚኒስትር ቻይና ለሩሲያ የጦር መሳሪያ ድጋፍ እያደረገች ነው ሲሉ ከሷል። ለዚህም የብሪቲሽና የአሜሪካ የመከላከያ ጠበብቶች ይህን የሚያረጋግጡ ማስረጃዎች እንዳሏቸው ተናግሯል። ዶናልድ ትራምፕ ቀጣዩን ምርጫ ካሸነፍኩ በእስር ላይ የሚገኘውን ጋዜጠኛ ኢቫን ገርሽኮቪችን አስለቅቄ ወደ አገሩ እንዲገባ አድርጋለሁ ብለዋል። ዶናልድ ትራምፕ የክሬምሊኑ ፕሬዝዳንት ለእኔ ሲሉ ለማንም የማያደርጉትን ያደርጉልኛል የሚል መልእክትም አስተላልፈዋል።
Rwanda's President Paul Kagame has defended his country's track record in assisting refugees.
የሩዋንዳው ፕሬዝዳንት ፖል ካጋሜ ሀገራቸው ከስደተኞች ጋር ለሚነሳባት ጥያቄ ምላሽ ሰጡ።
Issue of migration and how we dealt with it started way beyond UK. In fact, even now, today, we are processing migrants who were stuck in Libya, who were trying to cross into Europe.
And earlier on, President William Ruto arrived in Washington, D.C. on the second leg of the state visit from a major focus on culture, health, education, and trade on the first part of the state visit in Atlanta, Georgia. The focus now shifts to geopolitics, security, and climate change in this phase.
የኬንያው ፕሬዝዳንት ዊልያም ሩቶ ዋሽንግተን ገብተዋል። ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታቸዋለን። አብራችሁን ቆዩ።
The undercover forces raided the area suddenly, and they were firing at any moving body in the street. You can see among those killed was a doctor, teachers, and students. These are the martyrs.
እስራኤል በዌስት ባንክ በፈጸመችው ጥቃት 12 ንጹሐን መሞታቸውን የፍልስጤም የጤና ባለስልጣናት ተናግረዋል። እንደ ቪኦኤ ዘገባ ከሆነ የእስራኤል ጦር በዌስት ባንክ በከፈተው የ2 ቀን ጥቃት ከሞቱት በተጨማሪ 25 ንጹሐን ቀላልና ከባድ ጉዳት ደርሶባቸዋል። እስራኤል 2 ቀን የቆየውን ተልዕኮ በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ለመዋጋት እንደጀመረችው ተገልጿል። የእስራኤል የመከላከያ ኃይልም በተመሳሳይ በደቡባዊ ጋዛ ራፋ ከተማ፣ በመካከለኛውና በደቡባዊ ጋዛ ጃላቢያ የአየርና የምድር ውጊያ ማድረጉን አስታውቋል። ዓለም አቀፉ የፍትህ ፍርድ ቤት ደቡብ አፍሪካ በጋዛ ተኩስ አቁም እንዲደረግና የእስራኤል ጦር ከጋዛ ለቆ እንዲወጣ ያቀረበችው ምክር ሀሳብ ላይ በቀጣይ ቀን ውሳኔ እንደሚያሳልፍ ተገልጿል። በተመሳሳይም ሁለቱም ወገኖች ጦርነቱን እንዲያቆሙ የተለያዩ አገር መሪዎች ጥሪ አቅርበዋል። በጦርነቱ ጉዳት ለደረሰባቸው ዜጎች አምቡላንስን ጨምሮ ድጋፍ እንዲደረግላቸው ሲልም የዓለም የጤና ድርጅት ቦርድ አሳስቧል። ለዚህ ሁሉ እልቂት የሁለቱም ሀገራት መሪዎች ተጠያቂዎች ናቸው ያለው ቦርዱ የዓለም አቀፉ የጸጥታው ምክር ቤት በቶሎ ውሳኔ ሊሰጥ ይገባል ሲል ጠይቋል። በተያያዘም በጋዛ የሚገኙ ሆስፒታሎች አገልግሎት መስጠት ማቆማቸው ተገልጿል። የጤና ተቋማቱ አለመስራታቸው ደግሞ የጄኔሬተር ነዳጅ በማለቁ እንደሆነ ተነግሯል። 3000 ሊትር ነዳጅም በ24 ሰዓት ማለቁን የተናገሩት የሆስፒታሉ ቃል አቀባይ 600 ሕክምናቸውን የሚከታተሉና 650 የሚሆኑ የኩላሊት ታካሚዎች መኖራቸውን ገልጸዋል። የዓለም የጤና ድርጅት በበኩሉ ከ100 በላይ አገልግሎት የሚሰጡ የጤና ተቋማት መኖራቸውን አስታውቋል።
Ukraine, at least six people have been killed, more than a dozen more injured in a Russian missile strike in the northeastern Ukrainian region of Kharkiv.
በዩክሬኗ ካርኪቭ ከተማ ሩሲያ በፈጸመችው የሚሳኤል ጥቃት ስድስት ዩክሬናውያን መሞታቸው ተሰምቷል።
በተጨማሪም ሩሲያ ወደ ካርኪቭ ከተማ በተኮሰቻቸው ኤስ 300 ሚሳኤሎች ወደ 16 የሚሆኑ ንጹሐን ቀላልና ከባድ ጉዳት አጋጥሟቸዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ጥቃቱ ፍጹም ከሰብአዊነት ያፈነገጠ አረመኔያዊ ድርጊት ነው ብለውታል። እንደ ኤቢሲ ኒውስ ዘገባ ዘለንስኪ አሁንም ከምዕራባውያን አጋሮቻቸው የተሻለ የአየር መከላከያ አለማግኘታቸውም አሳዛኝ እንደሆነ ተናግረዋል። የዩክሬን ሁለተኛ ትልቋ ከተማ ካርኪቭ ከሩሲያ ድንበርም በ20 ኪሎ ሜትር ርቀት ላይ ትገኛለች። ታዲያ በአሁኑ ሰዓት በሞስኮ ቁጥጥር ስር ልትወድቅ ከጫፍ ደርሳለች ተብሏል። የዩናይትድ ኪንግደም የመከላከያ ሚኒስትር ቻይና ለሩሲያ የጦር መሳሪያ ድጋፍ እያደረገች ነው ሲሉ ከሰዋል። ግራንት ሻፕስ የተባሉት የብሪቴን መከላከያ ሚኒስትር ቻይና በዩክሬን ጦርነት ጥቅም ላይ የሚውሉ የጦር መሳሪያዎችን ለሩሲያ እያቀረበች ነው ብለዋል። ለዚህም የብሪቲሽና የአሜሪካ የመከላከያ ጠበብቶች ይህንን የሚያረጋግጡ ማስረጃዎች እንዳሏቸው ተናግረዋል። በዩክሬን ያለው ጦርነት ከተጀመረ ጊዜ አንስቶ በሩሲያና በቻይና መካከል ያለው ንግድ በ64% መጨመሩ ደግሞ ለዚህ አንዱ ማሳያ ሆኖ በሚኒስትሩ ቀርቧል። በጉዳዩ ላይ ምላሽ የሰጠው በለንደን የሚገኘው የቻይና ኤምባሲ በበኩሉ የብሪቴን ክስ ከእውነታው የራቀና መሰረተ ቢስ ነው ብሎታል። ብሪቴን ከእንደዚህ አይነት መሰረተ ቢስ ክሶች እንድትቆጠብ ጥሪ ማቅረባቸውንም ታይምስ መጽሔት አስነብቧል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቀጣዩን ምርጫ ካሸነፍኩ በሩሲያ በእስር ላይ የሚገኘውን ጋዜጠኛ ኢቫን ገርሺኮቪችን አስለቅቄ ወደ አገሩ እንዲገባ አድርጋለሁ ብለዋል። ትራምፕ ትሩዝ በተሰኘው የማህበራዊ መገናኛ አውታራቸው ባስተላለፉት መልእክት ነበር ምርጫውን ካሸነፉ ጋዜጠኛው ከእስር እንዲለቀቅና ወደ አገሩ እንዲመለስ እንደሚያደርጉ የገለጹት። እኚህ አነጋጋሪ ፖለቲከኛ በቀጣዩ የአሜሪካ ምርጫ እኔ ከተመረጥኩ በሩሲያ በእስር ላይ የሚገኘው የዎል ስትሪት ጆርናሉ ጋዜጠኛ በጤና ወደ አገሩ ይገባል ብለዋል። ኢቫን ገርሺኮቪች የተባለው የዎል ስትሪት ጆርናል ሪፖርተር በስለላ ወንጀል ተከሶ በሩሲያ እስር ቤት ከታሰረ አንድ ዓመት አልፎታል። የቀድሞው የአሜሪካ ፕሬዝዳንት ታዲያ እኔ በቀጣዩ የአሜሪካ ምርጫ የምመረጥ ከሆነ ይህ ጋዜጠኛ ወዲያውኑ ከእስር ነጻ ይወጣል ብሏል። ዶናልድ ትራምፕ የክሬምሊኑ ፕሬዝዳንት ለእኔ ሲሉ ለማንም የሚያደርጉትን ያደርጉልኛል የሚል መልእክትም አስተላልፈዋል። ከዚህ በፊት እኔ በድጋሜ ነጩን ቤተ መንግስት ከተቆጣጠርኩ ወይም ከተመረጥኩ የሩሲያና የዩክሬንን ጦርነት በአንድ ቀን አስቆመዋለሁ ማለታቸውንም ዎል ስትሪት ጆርናል በዘገባው አስታውሷል።
Rwanda's President Paul Kagame has defended his country's track record in assisting refugees.
የሩዋንዳው ፕሬዝዳንት ፖል ካጋሜ ሀገራቸው ከስደተኞች ጋር ለሚነሳባት ጥያቄ ምላሽ ሰጥተዋል። ሩዋንዳ መዳረሻቸውን እንግሊዝ ለማድረግ ስደት የጀመሩና ጥገኝነት የሚጠይቁ ህገወጥ ስደተኞችን ተቀብላ ለማስተናገድና ከእንግሊዝ ዳጎስ ያለ ገንዘብ ለማግኘት ተስማምታለች። ታዲያ የሀገሪቱ ተግባር በተለያዩ የሰብአዊ መብት ተሟጋቾች ትችትን እያስተናገደ ይገኛል። እየተሰነዘረባቸው ለሚገኘው ትችት በምስል የተደገፈ በቪዲዮ ምላሽ የሰጡት ፕሬዝዳንት ፖል ካጋሜ ሩዋንዳ ስደተኞችን ማስተናገድ የጀመረችው ከእንግሊዝ ጋር ይህንን ስምምነት ከማድረጓ ቀድማ ነው ብለዋል። አሁንም ከእንግሊዝ ጋር የፈጸመችው ስምምነት ለስደተኞቹ ደህንነቱ የተጠበቀ አገልግሎት ለማቅረብ የሚያግዝ እንጂ ሰብአዊነትን የሚጋፋ አይደለም ሲሉ ተደምጠዋል።
Issue of migration and how we dealt with it started way beyond UK. In fact, even now, today, we are handling, we are processing migrants who were stuck in Libya, who were trying to cross into Europe.
And earlier on, President William Ruto arrived in Washington, D.C. on the second leg of the state visit from a major focus on culture, health, education, and trade on the first part of the state visit in Atlanta, Georgia. The focus now shifts to geopolitics, security, and climate change in this phase.
ወደ መጨረሻው መረጃችን ስናልፍ የኬንያው ፕሬዝዳንት ዊሊያም ሩቶ ዋሽንግተን ገብተዋል። የዊሊያም ሩቶ ጉብኝት ከአውሮፓውያኑ 2008 በኋላ በአፍሪካ መሪ ወደ አሜሪካ የተደረገ የመጀመሪያው ጉብኝት መሆኑ ተነግሯል። ዶቼቬሌ እንዳስነበበው ሁለቱ መሪዎች የዓለም ሀያላን ሀገራት በማደግ ላይ ላሉ ሀገራት የዕዳ ጫና ቅነሳ እንዲያደርጉ ጥሪ አቅርበዋል። በተጨማሪም ፕሬዝዳንት ሩቶ ፍትሐዊና ሁሉንም የዓለም ሀገራት እኩል መጥቀም የሚያስችል የፋይናንስ ስርዓት እንዴት መዘርጋት እንደሚቻል ከፕሬዝዳንት ባይደን ጋር መምከራቸው ተነግሯል። በርካቶች ግን አሜሪካ ከ15 ዓመታት በኋላ የአፍሪካን መሪን ለጉብኝት መቀበሏ በአፍሪካ ከቻይና እየገጠማት ያለውን ፉክክር ለመቀልበስ ያለመ ነው ብለዋል።
ተከታታዮቻችን፣ የዛሬው የሳሎን ዓለም አቀፍ መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።